አዲስ የገባችሁ ታውራ።
የተሰጠው ብር እኮ የሚሰበስበው እንግዲህ ሰው እየረዳ ቪዲዮ የለቀቀልን ነው አይደለም እንዴ? ለርዳታ ነው። እስካሁን ለአብርሽ የተደረገለት ነገር የለም።
አዲስ የገባችሁ ታውራ።
በግላችን
ቆይ አዲስ ልጅ ጃላሌ አውሪ።
እሺ እንዴት ናችሁ ውዶች? የሚባለው ሰውዬ ማለት ነው ከአረብ ሀገር ከአሜሪካ ከየት ከየት።
እሺ ኧረ ሴቶችዬ፣ ኧረ ሴቶች፣ ኧረ ሴቶች፣ እውነትም ማለቴ የምር ይፋሾ ምርጥ ስድብ ሰድቧችኋል። ከስድብም ስድብ ማለት ነው። ይህ ምርጥ የሆነ ስድብ በእውነት ነው የምነግራችሁ። እኔ ራሴ ሰምቼ አይደለም እናንተ ብትሰሙት፣ እኔ የሰማሁት ደብሮኝ እንጂ ባመጣው ቆርጬ ደስ ባለኝ ነበር። ይገባችኋል አንዳንዴ ማለት ነው። እጅግ በጣም እንትን አላችሁ ምን ነው ማለቴ ለእናንተ ቃላት የለም አንዳንዴ። በእርግጥ ሁላችሁንም አንድ ላይ አይደለም የምናገረው፣ አብዛኞቻችሁም ታሽቃብጡ እንዴ። ቆይ እናንተ ግን የምር መኪና ልገዙለት ነው ለአብርሽ? የምራችሁን ነው? የምራችሁን ነው? የአረብ ሀገር ሴቶች መኪና ልገዙ ነው? ለአንድ ባለ ሀብት፣ ለአንድ በ YouTuber እናንተ መኪና ልገዙ ምን አምጣ ብላችሁ? ቆይ ምን ያምጣ ብላችሁ ነው መኪና የምገዙ? አሁን ምንድን ነው የቸገረው ነገር አለ? ምን ቸገረው? አንድ YouTube እያያችሁለት ነው። በእሱ ራሱ ቢዝነስ እየሰጣችሁት ነው። በዚህ በማፈመሳችሁ ራሱ ቢዝነስ ሰርቷል ማለት ነው። እናንተ ማን ስለሆናችሁ ነው አሁን ለሰው መኪና ገዢ፣ ቤት ገዢ? እኔ ማርያምን ይሄን እገዛለሁ፣ እኔ ወላሂ ምን ይሄን እገዛለሁ እያላችሁ የምትበጠረቂው ብጥርቅ አዳሚ ብጥርቅ ነሽ። እሺ እያንዳንድሽ እግዚአብሔርን አንዳንድ ጊዜ እንዲሁ አልናገርም ያስብልና እንደገና እናንተ እንድንናገር ካረጉናላችሁ ማለት ነው። ብጥርቆ ሁላ ለምን ትበጠረቃላችሁ? ለምን የራስሽን ህይወት አትኖሪም? የራስሽን ህይወት አትኖሪም? እንደ እነሱ life ሰው በሰው life ተደስቶ የሚረካ ሰው አለ? ሰው ትክክል እኮ ነው፣ ሰው ያስደስታል አይደል? የአንቺ እኮ እርካታ ግን ዛሬ ላብሽን ለፍተሽ ሰርተሽ፣ ላብሽን ጥረሽ ግረሽ ሄደሽ ሰርተሽ የራስሽን life ስትኖሪ እንጂ በሰው መርካት ይህን ያህል አያስደስትም። ይህን ያህል አያስደስትም። ሰው ደስታ ይኑራችሁ፣ ምቀኝነት ወይ ሌላ እናንተ እንደምትሉት አስተሳሰብ አይደለም የምናገረው። ሰው እኔ አይመለከተኝም። የራስሽን ህይወት ኑሪ ብቻ ነው። የራስሽን ኑሪ ስልሽ አትይለት፣ አትውደዱት፣ አታሽቃብጡለት አይደለም። እንዲሁ ባፋችሁ okay፣ በር ድረስ ቢዝነስ ድረስ እኔ መኪና ኧረ በለው መኪና ገዝታችሁ ልትሰጡት፣ ቤት ልትገዙለት። እኔ እኮ ግርም የሚለኝ ማላችሁ እኮ group ከፍታችሁ ማላ ስትምሉ ስንት የተቸገሩ፣ ስንት የተራቡ ተፈናቅለው ረሃብ ችግር መጥቷል፣ እባካችሁ እርዱ እየተባላችሁ በስንት በኩል እናንተ ለአንድ ባለ ሀብት፣ አንድ በእናንተው አድጎ በእናንተው ሰልጥኖ በእናንተው የፈለገው life ኡን እየቀጨ ያላለ ሰው ምን አገባችሁ? እኛ መኪና እንገዛለታለን። አይደለም መኪና አይደለም ቤት፣ ለምን አገር አገዙለትም? ከቻላችሁ ማለት ነው አገር ግዙለት። I don't care about። ግን አንቺ ህይወትሽን እየኖርሽ ነው ወይ ነው። አንቺ ከሩዝ ከመብላት ወደ እንዲሁ ደህና ነገር እንጀራ እንኳን በልተሽ ታውቂያለሽ? አሁን ስንት ዓመትሽ ነው? አሁን እዛ ጋር አሁን የምትለፈልፉት እያንዳንድሽ ማለት ነው። እያንዳንድሽ እዛ ግን live ላይ ሆነሽ ወይ group ላይ ሆነሽ የምትለፈልፍ እያንዳንድሽ ሴት አሁን ብትጠየቂ እንጀራ ከበላሽ እንኳን ከ10 ዓመት በላይ ሆኖሻል። እንጀራ፣ ደረቅ እንጀራ እንኳን በልተሽ አታውቂም። ይሄንን በ100% ነው የምንናገረው። ምክንያቱም ስንት ዓመት ሙሉ አረብ ሀገር ያላችሁ ሰዎች አላችሁ። ግን እንጀራ እንኳን በልተሽ ማታውቂ፣ እያማረሽ እንኳን ዶሮ ወጥ ወይ ደግሞ የሀገርሽን ወጥ እንኳን ሽሮ ሰርተሽ በመብላት የማትችይበት ሀገር ላይ ቁጭ ብለሽ ምን አገባችሁ እኛ መኪና እንገዛለታል። ለምን አውሮፕላን አገዙም? እኛ ምን አገባን? እኛ ያልነው የራስሽን ህይወት ኑሪ፣ የራስሽን ኑሮ ኑሪ፣ የራስሽን life ኑሪ። ቤተሰቦችሽ፣ የአንቺ ቤተሰቦች ይሄ ቤትሽ ቢሄዱ እውነቱን ነው። ማነው? ኧረ ወይኔ ጉድ እግዚአብሔር! የዚህ ሁሉ ስድብ ራሱ እናንተ የምር እናንተ አትጠግቡም እንጂ ኃይለኛ ስድብ ነው የተሰደባችሁ። እናንተ ግን ማለት አይሰማችሁም። አሁን ላይ እናትሽ ይሄኔ እኔ በጣም ነው የሚደብረው። እናቶቻችሁን ራሱ ያሰደባችሁ ናችሁ። እግዚአብሔር እናትሽ ይሄኔ ሽሮ አረቧታል፣ ይሄኔ ከበድር አለ ከመንደር ይሄኔ ብድር አለባት። ይህን ጊዜ የምትፈልገውን ልብስ አለበሰችም። ይህን ጊዜ ቤትሽ ብትሄድ ከመደብ ላይ አልተነሳሽም።
ይሄ ቤትሽ ቢኬድ ደህና ምንጣፍ እንኳን ቤትሽ አላነጠፍሽም ወይ ደግሞ ከኩራዝ ወደ መብራት እንኳን አልቀየርሽላቸውም። አሁን እንደው እንትን እንኳን አልገዛሽላቸውም። ይሄንን ሶላር እንኳን አላስገባሽም። ይሄን እናትሽ ቤት ግን እዚህ ጋር ሲሉሽ በቃ ከአንቺ ውጭ አንደኛ የለም አይደል? በቃ አራዳ ሆነሻል። ይሄንን የ400 እና የ300 ድርሃም ስልክ የያዝሽ አራዳ ሆነሻል። እያንዳንድሽ በቃ አራዳ ሆናችሁ። አቤት ቤት ቤት ቤት! ኧረ በእናትሽ የራስሽ ህይወት ኑሪ። የእውነት ነው የምነግርሽ፣ የራስሽ ህይወት ብትኖሪ ይሻልሻል። እያንዳንድሽ ማለት ነው። አታሽቃብጭ፣ አሽቃባጭ፣ ምድር አሽቃባጭ፣ የምር አሽቃባጮች ናቸው። በነገራችን ላይ እነሱ እያንዳንዳቸው አብርሽም ሩታም ማነው ሚኪ ነው ማነው እዛው በሙሉ እንዳለ ሲጀምር እርዳታ የሚደረግላቸው የት ነው? ጉራጌ ህዝብ ክልል ነው። ጉራጌ ክልል ነው። ጉራጌ ክልል የራሱን አባቴ ይበላሃል። አባቴ አያገባውም እሱ ያንተን life ኡን ይቀጫል፣ ህይወቱን ይኖራል። አንተ ደግሞ እሱን እያየህ ስትገለፍጥ ትውላለህ። ቲክቶክ ላይ ቁጭ ብለህ እያንዳንድሽ ስትገለፍጪ አይንሽ ቆልጨጭ እያለ ማለት ነው። ቁጭ ብለሽ አሁን አግብቶ አሁን ደግሞ ልጅ ወልዳል። እዚሁ ቁጭ ብለሽ አንቺ ከዛ ደግሞ ለልጁ ክርስትና ትልኪያለሽ። እሺ እዚሁ ቁጭ ብለሽ አንቺ ግን ትጠገረሪያለሽ፣ ትጠገረሪያለሽ በሰው ቤት ማለት ነው። ትጠገረሪያለሽ ገና ምነው ራስሽን ርካሽ ያደረጋችሁት እናንተ ናችሁ አንዳንዶቻችሁ። በነገራችን ሁሉንም በአንዴ መውቀጥ እንደናንተ አይነቶቹ ርካሽ ሴቶች ናቸው አብራችሁ የምታስወቅጡት ሰውን። ትሽ እግዚአብሔር ትሽ ናችሁ እናንተ። ይህ በጣም የዘጋችሁኝ ዘግታችሁኛል። አሁን ራሱ ዘግታችሁኛል። ትሽ ለእናንተ ራሱ መልስ አይሰጥም። በእውነት በጣም ነው የምትገርሙት። እዩለት ዩቱቡን። አዎ በዩቱብ አድጓል፣ ፈምሷል። በቃ በዩቱብ የሚከፈለው እናንተ የምታዩለት ራሱ ያ ቢዝነስ ነው ለሱ። ታልገባችሁ ወይ ደግሞ system ኡ ካልገባችሁ እንዲገባችሁ አድርጉት። ሞባይላችሁ በልጧችኋል ከእናንተ እንዲገባችሁ አድርጉት። ከሞባይሉ ብለጡ። በመጀመሪያ ጊዜ ሰው በዩቱቡን ይለት ቲክቶኩን ይለት በቃ ፋም አውሩ፣ ችግር የለውም። በሚዲያ እኮ ብር ቢዝነስ መስጠት ድረስ ለእናትሽ ሽሮ ግዥላት እስኪ፣ ለእናትሽ ለፋሲካ የሆነ ነገር ገዝተሽ ስጫት፣ አስደስቻት እስኪ። እሱን አታደርጊላት። ምክንያቱም ምን እንደው ታውቂያለሽ፣ አሽቃባጭ ስለሆንሽ እዚህ የምታሽቃብጪውስ እንዳለው ሰው የምታሸረግጪውስ አሸርጋጅ ትሽ።